አብዛኛው ሰው በስራ ቦታ፣ በትምህርት ቤት፣ በልዩ ልዩ ቦታ ላይ ንቀትን ያስተናግዳል። ታዲያ ሰዎች አብዝተው ንቀትን ሲያሳዩአችሁና ክብርን ሲነፍጓችሁ መፍትሄ አድርጋችሁ የምትወስዱት ምንድን ነው? ብቻ መሆን፣ አዲስ ጓደኛ መያዝ፣ የስራ ቦታ መቀየር፣ አዲስ የስራ ባልደረባ መያዝ ወይስ አካባቢ መቀየር? የእውነት ይህስ ምን ያህል ውጤታማ ሆኖ አገኛችሁት? የሰዎች ንቀት መነሻ ከቦታውና ከአካባቢው ስላልሆነ በዚህ መንገድ ልታስቆሙት አትችሉም። በሕይወታችን ላይ እንዴት ንቀትን መቆጣጠር እንዳለብን ካላወቅን በሄድንበት ሁሉ ቦታ ላይ የንቀት ሰለባዎች መሆናችን የማይቀር ነገር ነው። ሰዎች ለምን ይንቁናል? ለምንስ የሚገባንን ቦታ ይከለክሉናል? በዛሬው ቪዲዮ ንቀትን ወይም ክብርን መነፈግን ለመቆጣጠር የሚያስችሉ 8 ጠቃሚ ትምህርቶችን እናያለን። እስካሁን ለዚህ የህይወት ቁም ነገር ለሚያስጨብጥ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ቤተሰቦች ደግሞ እንደ ሁልጊዜው like በማድረግ ድጋፋችሁን አሳዩ። የሰዎችን ንቀት ለመቆጣጠር ከሚረዱ ዘዴዎች መካከል አንደኛው ምንጩን አስቡ። ንቀት ወይም የሰውን ክብር ዝቅ አድርጎ መመልከት ዝም ብሎ የሚመጣ ወይም የሚከሰት ነገር አይደለም። ለዚህም ምንጩን ማወቅ ወይም ማሰብ ይኖርባችኋል። አንዳንዴ የንቀት አስተያየቶችም ሆነ አክብሮት የሌላቸው መስተንግዶዎች በቀጥታ ከሰውየው ጋር ይገናኛሉ። ሁልጊዜም ያንን ንቀት ሲገጥማችሁ የገጠማችሁ ቦታና ሰው ላይ አተኩሩ። ምናልባት እናንተ የማይመጥናችሁ ስፍራ ተገኝታችሁ ሊሆን እንደሚችልም አስቡ። አሊያም ደግሞ ያ ሰው በአስተዳደጉ፣ በኑሮ፣ በህይወት ያልተማረው የህይወት ስነ ስርዓት ሊሆን እንደሚችልም ተረዱ። አንዳንዴም በቦታና በስራ በእኩያ ወይም በተመሳሳይ ደረጃ ላይ ከሆናችሁ የዛ ንቀት ምንጭ የዛ ሰው ለእናንተ ያለው ጭፍን ጥላቻ ወይም የይበልጠኛል ፍርሃት፣ አንዳንዴም እኔ ይሻላለሁ ከሚል ከልብ ትዕቢት የሚመነጭ መርዘኛ አስተሳሰብ ሊሆንም ይችላል። ስለዚህ ምንጩን አስቡ የሚለው ጠቃሚ መርህ ከሌሎቹ ንቀት ወይም አሉታዊ አስተያየቶች ሲገጥሟችሁ ማስታወስ ያለባችሁ ዋና ጉዳይ ነው። የማያከብራችሁን ሰው ታማኝነትና አስፈላጊነት ገምግሙ። ዕውቀታቸውን፣ ልማዳቸውን፣ እንደዚሁም ዓላማቸውን ግምት ውስጥ አስገቡ። ተአማኒነት ከሌለው ሰው የሚሰጡ ንቀት ያላቸው አስተያየቶች ትንሽ ክብደት ሊይዙ እንደሚችሉ ተገንዘቡ። ሰውየው ተአማኒነት ወይም ዕውቀት ከሌለው አስተያየቱ ትንሽ ክብደት ሊሸከም ይችላል። የግለሰቡ አስተያየት በግል አድሎና ጭፍን ጥላቻ ላይ ወይም ያልተፈቱ ጉዳዮች ላይ የተመሰረተ ይሆናል። ኢፍትሐዊ ፍርዶችንም ወይም አሉታዊ ባህሪን የማሳየት ታሪክም ይኖረዋል። ከአክብሮት መጓደል ጀርባ ያለው ዓላማን ግምት ውስጥ አስገቡ። ሰውየው እናንተን ለማናደድ፣ ምላሽ እንድትሰጡ ለማነሳሳት ወይም ኃይሉን ለማሳየት እየጣረ ይሆናል። ይህ ታዲያ ለደህንነታችሁ ጠቃሚ ነው። ስለዚህ የበለጠ ሚዛናዊና ተጨባጭ እይታ ሊሰጡ የሚችሉ የተለያዩ አመለካከቶችን ፈልጉ። ይህ ሰፋ ያለ አመለካከት ግልጽነት እንድታገኙና አክብሮት የጎደላቸውን አስተያየቶች ተጽዕኖ ለመቋቋም ይረዳል። ሆኖም ሁልጊዜ ንቀት ሲገጥማችሁ የንቀት ምንጭን በጥልቀት መፈተሽ ከምንም በላይ ቀዳሚውና አስፈላጊው ነገር ነው። ይህንን ማድረጋችሁ በራሳችሁ ላይ ያላችሁን በራስ መተማመን ለመጨመርና ያለመፈለግ ስሜትን ከውስጣችሁ ለማስወገድ እጅግ በጣም ይረዳችኋል። ሁለተኛ፣ በራሳችሁ በጎነት ላይ አተኩሩ። ሁሉም ሰው የራሱ የሆነ የህይወት ፍልስፍናና መርህ ይኖረዋል። ይህም መርህ ንጹህ እና ወደ ትክክለኛ መንገድ የሚመራ ነው። ከነዛ የሰው ልጆች መርሆች ወይም መመሪያዎች መካከል የመጀመሪያ ስፍራውን የሚይዘው ሰዎች በተፈጥሯቸው የተሰጣቸው ጸጋ፣ ለሰው ሁሉ ያላቸው መልካምነትና በጎነት ነው። ደግን ነገር ማድረግ በሁሉም ሰው ዘንድ የተቀበረ ፍላጎት ነው። ታዲያ ይህ የሰው ጥልቅ መሻት በአንዳንድ አጋጣሚዎች ሲበረዝና ከዛም ብሶ በክፋትና በጭካኔ ሲሞላ ይስተዋላል። ይህም እንዲሆን ከሚያደርጉት ምክንያቶች ደግሞ ዋነኛው ንቀት ወይም የክብር መነፈግ ነው። ከሰዎች የሚሰነዘር ማንኛውም አላስፈላጊ የዘለፋ ትችቶችም ናቸው። ይህ ሰው በተፈጥሮ ንቀትን መታገስ አለመቻሉና አጸፋን መስጠት እንዳለበት እንዲሰማው በሚያደርገው መልኩ የበቀል ስሜት ስለሚያነሳሳ ነው። እናንተ ግን በዚህ ኃይል ፋንታ በጎነታችሁን በማጠንከር በማንኛውም ሁኔታ የህይወት መርሃችሁን እንደማትለቁ፣ እርምጃ እንኳን ብትወስዱ ይህንን መርህ ባለቀቀ ጨዋነት በተሞላው አካሄድ መሆን ይኖርበታል። ባህሪያችሁና ታማኝነታችሁ በእናንተ ቁጥጥር ስር መሆናቸውን አስታውሱ። ከሌሎች ማረጋገጫን ከመፈለግ ይልቅ በራሳችሁ እሴትና በጎነት መሰረት ለመኖር ቅድሚያ ስጡ። ድርጊቶቻችሁ ለራሳቸው ይናገሩ። ከእሴቶቻችሁ ጋር ተስማምታችሁ ኑሩ።
ከሐሳቦቻችሁና ከድርጊቶቻችሁ በተጨማሪም ከውሳኔዎቻችሁ ጋር ጥምረትን ፍጠሩ። ከሌሎች ተግዳሮቶች ወይም ንቀቶች ቢገጥማችሁ እንኳን መልካም ምግባራችሁንና መርሆቻችሁን በሚያንጸባርቅ መንገዶች እርምጃን ውሰዱ። በራሳችሁ በጎነት ላይ ማተኮር ሰዎች በሚሉት ከመደገፍና ደስታን ከማግኘት ይልቅ በራሳችሁ በመተማመን እርካታን እንድታገኙ ያስችላችኋል። ይህ ውስጣዊ ነጻነት ታዲያ ወደ ከፍተኛ በራስ መተማመንና ጽናት ይመራችኋል። ጽናት ወይም ይህ በራስ መተማመን ደግሞ እዚህ ጋር የሚያቆም አይደለም። በመላው ሕይወታችሁ ላይ በስራ ወይም በትምህርት በሁሉም መስክ የሚገለጥ ባህሪ እንጂ። ይህንን አይነት ንቀትንና አላስፈላጊ ትችትን የመቋቋም ጥንካሬ ሲኖራችሁ በሕይወታችሁ በመንገዳችሁ ሁሉ ታላቅ የስኬት ዋና መርህን ወይም ባህሪን ታዳብራላችሁ። ያም ሁሌም በምትሰሩት በዓላማችሁ ላይ ጸንቶ መቆምን ነው። ሶስተኛ፣ የሌሎችን አስተያየት ጊዜያዊነት እወቁ። የሰዎች አስተያየት ጊዜያዊነት ስንል ሰዎች የሚሰጡት አስተያየት ጥልቀቱና ስፋቱ የታሰበበትን ያህል ሊያክል ስለማይችል ነው። ይህም አስተያየቱ መነሻ በእናንተ ላይ በጠለቀ እውቀት ተንተርሶ ሳይሆን ከላይ ከላይ ባለ ግምታዊ ሊሆን ስለሚችል ነው። ስለዚህ አስተያየቶችን በየጊዜው በየወቅቱ ተቀያያሪ መሆናቸውን ተገንዘቡ። የሰዎች አስተያየቶችና ፍርዶች ብዙውን ጊዜ ጊዜያዊ ናቸው። የሰዎች አመለካከቶች በራሳቸው ልምዶች፣ ስሜቶች፣ በሚያደሉት ነገርና በአንድ ሁኔታ ላይ ባላቸው ግንዛቤ ወይም እውቀት ላይ የተመሰረተ ነው። አስተያየቶች በተፈጥሯቸው ግላዊ መሆናቸውን ተረዱ። የተቀረጹበት ሂደትም በግለሰብ ምርጫዎችና እምነትና የግል ትርጓሜዎች ላይ ነው። አንድ ሰው እንደ ንቀት የተገነዘበውን ነገር ለሌላ ሰው ምንም ሊሆን ይችላል። አስተያየቶች ዓለም አቀፋዊ ወይም ፍጹማዊ እንዳልሆኑ ተገንዘቡ። የሰዎች አስተያየት በጊዜ ሂደት ሊለዋወጥ ይችላል። ዛሬ አንድ ሰው ስለ እናንተ የሚያስበው ነገር ነገ አዲስ በሆነ እውቀት፣ በግላዊ እድገት ወይም በእምነት ለውጥ ምክንያት ሌላ ሊሆን ይችላል። አስተያየቶች ተለዋዋጭ ሊሆኑ እንደሚችሉና የእናንተን ተፈጥሯዊ እሴት ነጸብራቅ እንዳልሆኑ እወቁ። ጊዜያዊ ንቀትን ለራሳችሁ ያላችሁን ዋጋ እንዲገልጽ ወይም በራስ መተማመናችሁን እንዲሸረሽር አትፍቀዱ። አብሮ ግን መያዝ ያለባችሁ አስተያየቶች ለእናንተ መወጣጫ መሰላል ናቸው። አስተያየቶችን ስትቀበሉ አስተያየቱ ምክንያታዊና ሚዛን የሚደፋ ሆኖ ካገኛችሁት በጥልቀት ራሳችሁን ለመፈተሽና የሚጠቅማችሁን ነገር ለመያዝ ይረዳችኋል። ለንቀትም ሆነ እናንተን ለመተቸት የሚሰነዘረው አስተያየት ራሳችሁን ለማሳደግና ለመለወጥ ክፍተታችሁን ለማወቅ ብትጠቀሙበት ያ የእናንተን መልካም አስተሳሰብ ያሰፍንላችኋል ማለት ነው። አራተኛ፣ ራስን መግዛት ተለማመዱ። ራስን መግዛትን መለማመድ ለግላዊ እድገትና ለስሜታዊ ደህንነት አስፈላጊ ነው። ክብርን በምትነፈጉበት ጊዜ ስሜታዊ ቁጥጥራችሁን ከፍ በማድረግ ራሳችሁን መግዛትን አዳብሩ። ራስን ማወቅን በማዳበር ጀምሩ። ለሐሳቦቻችሁና ለግፊቶቻችሁ nervous ለሚያደርጋችሁ ነገሮች ትኩረትን ስጡ። ወደ ድንገተኛ ወይም ምላሽ ሰጪ ባህሪ የሚያመሩ ሁኔታዎችን ወይም አነሳሾቹን አስተውሉ። በቁጣ ወይም በንዴት እንዳትወጡ ተጠንቀቁ። በምትናደዱበት ጊዜ ለአፍታ ዝም ብላችሁ በረጅሙ ትንፋሽን ውሰዱ። ይህ ለአፍታ ዝም ማለት ወይም ከምንም አይነት እንቅስቃሴዎች መቆጠብ ለድርጊቶቻችሁ ግፊትን ከሚፈጥሩ ስሜቶችና በድርጊቶቻችሁ መካከል ርቀትን እንድትፈጥሩ ጥሩ ጊዜን ይሰጣችኋል። ይህም ማለት በቀላሉ ድርጊቶቻችሁን ሊያመጣ የሚችለውን አበሳ ማስተዋል ትችላላችሁ ማለት ነው። እናም በጥንቃቄ ምርጫ ለማድረግ እድልን ይሰጣችኋል። መጽሐፍ ሲናገር ራሱን የሚገዛ ከተማን ከሚያስተዳድር ይበልጣል ይላል። ለሰው ልጅ ከባዱ መንገድ ራሱን ወደሚወደውና ወደሚፈልገው ትክክለኛ መንገድ ራሱን መምራት ነው። ሰው የራሱ ጠላት ራሱ ነው። ለዚህ ነው የከተማና የሀገር መሪ ለሌሎች አድርጉ የሚል ትዕዛዝን የማስተላለፍ ብቃት ሲሆን፣ ራስን መምራትና መግዛት ግን ማድረግና መኖር ነው። ራስን መከልከል፣ ራስን ማዘዝም በጣም ከባዱ ችሎታዎች ናቸው። ስለዚህ ራሳችሁን መግዛት ተለማመዱ። በስሜት አሊያም በሁኔታዎች ሳይሆን ራሳችሁን በራሳችሁ እንዲመራ አድርጉ። በስሜታዊነት የሚሆን ስህተትን ከመፈጸም ተጠበቁ። በባህሪያቸው ንቀትና አክብሮትን መነፈግ የሰው ትዕግስትን ወይም ራስን የመግዛት አቅምን ይፈታተናሉ። ነገር ግን ይህን ባህሪ በትክክል የራሳችሁ ማድረግ ከቻላችሁ ንቀትንና አክብሮት በሚነፍጓችሁ ሰዎች ፊት የበላይነትን ትጎናጸፋላችሁ። ላሳዩአችሁ ንቀት ተመጣጣኝ ምላሽ አሊያም ስድብና ችግርን ሲፈልጉ፣ የእናንተ ግን ያን አለማድረግ ፍርሃትን ከዛም ግራ መጋባትን በውስጣቸው ይጭራል። አንዳንዴም እነርሱ ባሳያችሁ ንቀት እንኳን ሊጸጸቱ ይችላሉ። ስለዚህ ራስን መግዛትን ተለማመዱ። አምስተኛ፣ በደግነትና በርህራሄ ምላሽ ስጡ። በደግነትና በርህራሄ ምላሽ መስጠት መናናቅን ለመቆጣጠርና አዎንታዊ ግንኙነቶችን ለማዳበር ኃይለኛ መንገድ ነው። ስቶይሲዝም አክብሮት ለጎደለው ድርጊት በደግነትና በርህራሄ ምላሽ መስጠትን ያበረታታል። ሌሎችን የማያከብሩ ሰዎች ከራሳቸው የውስጥ ውጊያ ወይም ድንቁርና ጋር እየታገሉ ሊሆኑ እንደሚችሉ እወቁ። አመለካከታቸውና ስሜታቸውን ለመረዳት ራሳችሁን በእነርሱ ጫማ ውስጥ አስገቡና አክብሮት የጎደለውን ባህሪ እንዲያሳዩ ያደረጋቸው ምን እንደሆነ በብልሃት ተረዱ። ይህ ርህራሄ ያለው መረዳት በቁጣ ወይም በመከላከል ምላሽ ከመስጠት ይልቅ በርህራሄ እንዲመልሱ ያደርጋቸዋል። እንደዚሁም በንቃት አዳምጧቸው። ለሐሳቦቻቸውና ለስሜቶቻቸው እውነተኛ ፍላጎት እንዳላችሁ አሳዩአቸው። በስሜታዊነትና በንዴት ምላሽ ከመስጠት ይልቅ በእርጋታ ምላሽን ስጧቸው። ሐሳቦቻችሁን ሰብሰብ አድርጋችሁ ትንሽ ጊዜ ውሰዱና ቃላቶቻችሁን በጥንቃቄ ምረጡ። በማስተዋል ምላሽ መስጠት ሁኔታውን ለማርገብና ግንኙነትን ለመፍጠር ያስችላችኋል። ቃላት ከእናንተ እስኪወጡ ድረስ የእናንተ ባሪያ ናቸው፣ ከወጡ በኋላ ግን የእናንተው ጌታ ናቸው። ይህ አባባል ምን ያህል በጥንቃቄ የምንናገረውን መምረጥ እንዳለብን ይነግረናል። የምትጸጸቱበትን ወይም በስሜታዊነትና የእናንተ ያልሆነውን ባህሪ ማሳየት የለባችሁም። ንቀትን ስትመለከቱ፣ አክብሮትም ሲነፈጋችሁ፣ እናንተ ግን ትክክለኛ በሆነው ባህሪያችሁ በትህትናና በርህራሄ ምላሽን ስጡ። ይህ በእነርሱ ዘንድ የነበራችሁን ንቀት እንደ በረዶ ያቀልጠዋል። ለእናንተ የተለየ አክብሮትን ትጎናጸፋላችሁ። ይህ ባይሆን እንኳን ነገር ግን የእናንተን ማንነት አልለቀቃችሁም ወይም የአቋም ሰው ሆናችሁ ተገኝታችኋል ማለት ነው። ስድስተኛ፣ ንቀትን እንደ ራሳችሁ ነጸብራቅ አትዩ። የሌሎች ንቀት የተሞላበት ባህሪ የእናንተን ዋጋ ከማንጸባረቅ ይልቅ የእነርሱን ባህሪ የሚገልጽ እንደሆነ እወቁ። እያንዳንዱ ሰው የራሱ የሆነ የተለየ አመለካከትና እምነት እሴት እንዳለው ተረዱ። አክብሮት የጎደለው ባህሪ ብዙውን ጊዜ የሚመነጨው ከአንድ ሰው ውስጣዊ አለመረጋጋትና አድላዊ ባህሪ ወይም የተጣመመ እይታ ሊሆን ይችላል። የእናንተን ዋጋ ወይም ባህሪ የሚያንጸባርቅ ነው ማለት አይቻልም። ለራሳችሁ ያላችሁን ግምት የሚወስነው በሌሎች አስተያየት ወይም ባህሪ እንዳልሆነ ተገንዘቡ። ስለዚህ ውስጣዊ መረጋጋታችሁን ጠብቁ። ውስጣዊ መረጋጋት ደህንነታችሁን ለመጠበቅና ፈታኝ ሁኔታዎችን እንድትቋቋሙ ለማገዝ አስፈላጊ ነው። ስቶሲዝም ውጫዊ ሁኔታዎችን ምንም ቢሆኑ እንኳን ውስጣዊ መረጋጋትን የመጠበቅ አስፈላጊነትን አጽንዖት ይሰጣል። የውጫዊ ሁኔታዎች ውስጣዊ መረጋጋትን መረበሽ የለባቸውም። እንደ ንቀት ያሉ ውጫዊ ድርጊቶች ከእናንተ የመነጩ ሳይሆኑ ከሌላ ሰው ምልከታ የመነጩ ናቸው። እነዚህ ድርጊቶች ከቁጥጥራችሁ ውጪ የሆኑ ነገሮች ናቸው። እነርሱ የሚናገሩትን ነገር ልትቆጣጠሩት አትችሉም። ሆኖም ግን የእናንተ ምላሽን መቆጣጠር ትችላላችሁ። ሆኖም ግን ውስጣችሁን የሚጎዳው እነርሱ የተናገሩት ሳይሆን እናንተ የምትሰጡት ምላሽ ነው። ስለዚህ ምላሾቻችሁን እናንተን የሚጠቅምና ውስጣዊ መረጋጋታችሁን የሚጠብቅ ይሆንላችሁ። ሰባተኛ፣ መናቅን እንደ እድገት ዕድል ተጠቀሙ። ክብርን ማጣትን እንደ እድገት ዕድል መጠቀም ከፍተኛ ነገሮችን እንድትማሩና ጠቃሚ ልምዶችን እንድታዳብሩ የሚያስችል የለውጥ አስተሳሰብ ሊሆን ይችላል። ስቶይሲዝም ተግዳሮቶችንና ንቀትን ጨምሮ ለግል እድገት ራስን ማሻሻያ ዕድል አድርጎ መመልከትን ያበረታታል። ትዕግስትን፣ ጽናትን፣ ስሜታዊ ዕውቀትን ለመለማመድና ለማዳበር አክብሮት የጎደላቸውን ባህሪያትን ተጠቀሙ። በመናቅ የሚቀሰቀሰው አሉታዊ ወይም መጥፎ ስሜቶችን ከማሰብ ይልቅ በዚህ ሁኔታ ውስጥ ልታገኙ ስለምትችሉት ጠቃሚ ልምድ አስቡ። ከእንደዚህ አይነት ተመክሮ ምን መማር እንደምትችሉና ለግል እድገታችሁ እንዴት አስተዋጽኦ ሊያደርጉ እንደሚችሉ ራሳችሁን ጠይቁ። በዚሁም ላይ ምስጋናን ተለማመዱ። ከንቀታዊ ልምምዶች ለተማሯቸው ትምህርቶች ማመስገንን ልመዱ። ባህሪያችሁን ጥንካሬያችሁን፣ ጥበባችሁን ለማጠናከር ስለሚረዳችሁ ይህንን እድል አመስግኑ። ምስጋና ትኩረታችሁን ከአሉታዊ ወደ አዎንታዊ ሁኔታ ለመቀየር ይረዳልና እነዚህን ትምህርቶች ተግባራዊ ለማድረግ ልምምድና ትዕግስትን እንደሚጠይቅ አስታውሱ። እነዚህ መርሆች ከእናንተ ልዩ ሁኔታዎችና የግል እድገት ጉዞ ጋር ማስማማትን በጣም አስፈላጊ ነው። ስምንተኛ፣ ልትቆጣጠሯቸው በምትችሉት ነገር ላይ አተኩሩ። ጉልበታችሁን በቁጥጥራችሁ ውስጥ ባሉ ጉዳዮች ላይ አውሉት። ለምሳሌ በሐሳቦቻችሁ፣ በድርጊቶቻችሁና በምላሾቻችሁ ላይ ትኩረቶቻችሁን ገንቡ። ወደ ሆኑ ፍላጎቶቻችሁ አዙሯቸው። አክብሮት በጎደላቸው አስተያየቶች ላይ ከማተኮር ወይም የበቀል እርምጃን ለመውሰድ ከመነሳሳት ይልቅ በማስተዋልና በብልሃት ምላሽን ለመስጠት ሞክሩ። ሁልጊዜም ከአቅም በላይ በሆነ ነገር ላይ ትኩረታችሁን አትስጡ። ንቀትንና አክብሮትን መነፈግ እንደ ጊዜና ቦታው የሚለዋወጡ ናቸው። ስለዚህ መቀየር ባለባችሁ ነገር ላይ አተኩሩ። ማስተዋላችሁን በዚህ አትመዝኑት። አንድ አባባል አለ። ከአሳማ ጋር በጭቃ ላይ ልትላፋ ትችላለህ። ሁለታችሁም ትቆሽሻላችሁ። ልዩነቱ ግን አሳማው መቆሸሹን ይወደዋል የሚለው ነው። ስለዚህ እናንተን ከማይመጥኖቹ ጋር አትላፉ። በንቀትና አክብሮትን በመነፈግ ውስጥ ብትሆኑ እንኳ እነሱ በወረዱት ልክ አትውረዱ። ምክንያቱም እናንተ መቆሸሹን ስለማትወዱት ነው። ስለዚህ ደረጃችሁን ጠብቃችሁ ኑሩ። ሰዎች ላንተ ግድ እንደሌላቸው የተሰማህ ጊዜ አለ? ትኩረት በምትፈልግበትስ ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሐሳብ ይዘህ ቀርበህ ቅድሚያ ሊሰጥ ሲገባ ግን ለስራ ምንም አይነት እውቅናና ማበረታቻ ሳይሰጥ ቀርቶ ያውቃል? በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛውን መንገድ ሲመርጡና ለሁሉም የሚጠቅመውን ነገር ሲያደርጉ ራሳችሁን ለሰዎች አሳልፋችሁ ስትሰጡና ዋጋ ስትከፍሉላቸው ሰዎች ባለማወቅ ወይም ባለማስተዋል የሚገባችሁን ቦታ ይከለክሏችኋል ወይም ዋጋ እንደሌለው ይቆጥሯችኋል። ታዲያ በዚህ ሁኔታ ውስጥ አልፈህ ከነሱ ምላሽ በመነሳት ለራስህ የወረደ አመለካከትን ገንብተህ ይሆናል። ምናልባትም እውቅናም ሆነ ትኩረት እንደማይሰጥህም ተስፋ ቆርጠህ ሊሆን ይችላል። ይህ ሁኔታ ደግሞ ደጋግሞ የሚደርስባችሁ በቤተሰብ፣ በጓደኛ፣ በፍቅር አጋራችሁ ሲሆን ከምንም በላይ ከባድና አስቸጋሪ ነው። በእርግጥ በሁሉም ሰው ዘንድ እውቅናን ማግኘት የማይቻል ሲሆን ነገር ግን በአንድ ሰው ሕይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክል ከተረዳችሁና ከተገበራችሁ በዛ በምትፈልጉት ሰው ዘንድ የተሻለ የምትፈልጉትን እውቅናና ትኩረት መፈለግንም በሚገባ ልታሳኩ ትችላላችሁ። ስለዚህ እነዚህን 9 ደረጃዎች በመከተል በምትጨነቁላቸው ሰዎች ዘንድ አስፈላጊ ቦታችሁን ታገኛላችሁ። ወደ 9 ደረጃዎቹ እንሂድ። ማሳሰቢያ፣ ቪዲዮውን እስከ መጨረሻ ተመልከቱት፣ ምክንያቱም እያንዳንዱ ደረጃዎች እጅግ በጣም አስፈላጊ ስለሆኑ። የመጀመሪያው ደረጃ እናንተን የማጣት ስሜት ፍጠሩባቸው። ይህ አንድ ሰው ቅድሚያ እንዲሰጡት ከሚያደርግ በጣም ኃይለኛው የስነ ልቦና ዘዴዎች ውስጥ አንዱ ነው። ሰዎች ብዙውን ጊዜ በፍርሃት ውስጥ ይነሳሳሉ። ስለዚህ በዛ ሰው ዘንድ ትኩረትን ከፈለክ በውስጡ አንተን የማጣትን ስሜት ልትፈጥርበት ይገባል። ይህንንም ለማድረግ የስሜታዊነት ቅርርብህን ከሱ ማራቅ ጀምር። የሚሰማህን ስሜት ማጋራት አቁም። ችግርህን መናገር አቁም። በምትኩም በራስ መተማመንህን ማሳየት ጀምር። ይህ እነሱ ለእናንተ በጣም አስፈላጊ እንዳልሆኑ ይሰማቸዋል። ግን ይህንን በጥበብ አድርጉ። ራሳችሁን በጣም ካራቃችሁ ደግመው ወደ እናንተ ለመመለስ ተስፋ ሊቆርጡ ይችላሉ። ስለዚህ ነገሮችን በልክና በጥንቃቄ ለማድረግ ሞክሩ። ሁለተኛ ደረጃ፣ ሁልጊዜም እነሱ ባሉበት ቦታ አትገኙ። ከብዛት ጥራት የሚለው ሕግ እዚህም ጋር ይሰራል። ሁልጊዜ ከመገኘት አንዴ ተገኝቶ የማይረሳን ጊዜ ማሳለፍን ይምረጡ። ስለዚህ በቀላሉ የማትገኙ ሰዎች መሆን አለባችሁ። ይህም እነርሱ ስለ እናንተ እንዲያስቡና እንዲጨነቁ ያደርጋቸዋል። ነገር ግን እዚህ ጋር ሁሌም እናንተ በተመቻችሁ ጊዜ ብቻ መገኘት አለባችሁ ማለት አይደለም። ግን ለመገኘታችሁ የተሻለ ምክንያት ያስፈልጋችኋል ማለት እንጂ። ይህን ስታደርጉ የእናንተ መገኘት ምን ያህል ዋጋ እንዳለው እንዲያስቡ ታደርጋላችሁ። ነገር ግን እንደ መጀመሪያው ሕግ ይህም በጥንቃቄና በጥበብ መደረግ አለበት። ሶስተኛ ደረጃ፣ ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥር በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎች ጋር ሚስጥራዊ ግንኙነቶችን ይፍጠሩ። በእናንተ መካከል ያለው ግንኙነትን ለማጠናከር ሚስጥራዊ የሆነ ነገር በመካከላችሁ ብትፈጥሩ ያ ሰው ስለ እናንተ የማሰቡን ወይም የመጨነቁን እድል ከፍ ታደርጋላችሁ። ስለዚህ ሚዛኑ ወደ እናንተ እንዲያደላ ሚስጥራዊ ግንኙነቶችን መፍጠሩ ለእናንተ ነጥብን ያስቆጥርላችኋል። በተቃራኒው ደግሞ ሚስጥራዊነት ላይ ያ ሰው ስለ እናንተ ሙሉ በሙሉ እንዳያውቅ ማድረግ አለባችሁ። ይህም ደጋግሞ ስለ እናንተ ለማወቅ ባለው ጉጉት ትኩረትን ትስባላችሁ። ይህን ስታደርጉ ደጋግሞ ያ ሰው ስለ እናንተ መጠየቅ ይጀምራል። ስለዚህ ሚስጥራዊነት ሁለት ትርጉም አለው። ከሰውየው ጋር ሚስጥርን መፍጠር፣ በሌላ ጎን ደግሞ ስለ እናንተ ብዙ እንዳያውቅ ማድረግ። ይህንንም ብዙ ጥንቃቄና ጥበብን ይፈልጋል። በትክክል ካልተደረገ ብዙ ውጤቶችን ስለሚያስከትል። አራተኛ ደረጃ፣ ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድ ነገር ማስደረግ ከባድና ትክክል ያልሆነ ነገር ስለሆነ። ነገር ግን ራስህን ይህንን ጠይቅ። ማን ነው ቅድሚያ የሚሰጥህ? ለአንተ ብዙ ዋጋ የከፈለ ወይስ ምንም ዋጋ ያልከፈለልህ? አየህ፣ ስለዚህ ዋጋ ልታስከፍሏቸው የሚገባው ለእናንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ እንደሆነ አውቃችሁ ሊሆን ይገባል። ይህም በቀላሉ ምሳሌ ፕሮግራማቸውን ትተው ከእናንተ ጋር እንዲያሳልፉ ማስደረግ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክትን ያስተላልፋል። ይህንንም ከመጠን አታሳልፉ፣ ውጤቱ ተቃራኒ ሊሆን ስለሚችል። አምስተኛ ደረጃ፣ ለራሳችሁ ፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ሁኑ ማለት አይደለም። ነገር ግን ለራስ ቅድሚያ መስጠት በሚኖርብህ ነገር ላይ ሁሉ ቅድሚያ ስጥ። ራስህን ቅድሚያ በሚሰጡህ ሰዎች ክበብ። ይህ በነዛ ሰዎች ዘንድ የተለየ ስሜትን ይፈጥራል። እነርሱም ሳታስቡት ከጎናችሁ ታገኛቸዋላችሁ። ስድስተኛ ደረጃ፣ የህይወት ማዕከል እንዳታደርጓቸው። ይህ ሰዎች የነርሱ ባልሆነ ነገር ዘወትር ይማረካሉ። ስለዚህም የነሱ እንዳልሆናችሁ የህይወታችሁ ዋና አታድርጓቸው። ስለዚህ የነሱ እንዳልሆናችሁና የህይወታችሁ ዋና እንዳልሆኑ ልታሳያቸው ይገባል። ይህ ምናልባት እነዚህን ደረጃዎች ባይሳኩ እንኳን ስነ ልቦናችሁ ሳይጎዳ ከነሱ ለመራቅ ያስችላችኋል። ይህ ቀላል ነገር ባይሆንም ነገር ግን የሚቻል ነገር ነው። ሰባተኛ ደረጃ። በሰባተኛ ደረጃ ከሌሎች ሰዎች ጋር ተግባቦትን ፍጠር። ምናልባትም ከነርሱ ጋር ያለህን አይነት ሊሆን ይችላል። ከሌላ ሰው ጋር ግንኙነቶችን ፍጠር። ይህ ለእነርሱ ትልቅ መልእክትን ያስተላልፋል። ምናልባት እነርሱ ለእናንተ ትኩረት መስጠት ቢኖርባቸው ይህ ትልቅ ነገርን እንዲያደርጉ የሚያነሳሳ ነው። እዚህ ደረጃ ላይ ስትደርሱ በደንብ ነገሮችን ማስተዋል አለባችሁ። ምክንያቱም ምናልባት የምትፈልጉትን ትኩረትና እውቅና እየሰጧችሁ ሊሆን ስለሚችል። ስምንተኛ ደረጃ፣ የራሳችሁን ደስታ ፍጠሩ። ይህ ትክክለኛ ለትኩረት ብቻ ሳይሆን በሕይወት ሊኖረን የሚገባ ልምድ ነው። ይህ ማለት ሰዎች ካለምንም ጥገኝነት ደስተኛ ከሆኑ ሰውን የመማረክ ዕድላቸው ከፍተኛ ነው። የራሳችሁ ዓለም ሲኖራችሁ ዘወትር የእናንተን ዓለም ለመቀላቀል ሲለፉ ልታገኟቸው ትችላላችሁ። ምክንያቱም እነርሱ ኖሩም አልኖሩም እናንተ ደስተኛ በመሆናችሁ ነው። ስለዚህ በአንድ ሰው ሕይወት ውስጥ ቅድሚያ መስጠት ከፈለጉ ይህ በጣም አስፈላጊው ዘዴ ነው። ዘጠነኛ፣ አልፎ መሄድ ወይም መራመድ። ይህ ሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ። ምናልባት ይከብድ ይሆናል፣ ነገር ግን አትጸጸቱበትም። እናንተ የምትችሉትን ሞክራችኋል። ለእናንተ ደህንነትና ሰላም ሲባል ይህን ነገር ጥሎ መሄድ ይጠበቅባችኋል። በመጨረሻም የሚጠቅማችሁን ነገር እንዳገኛችሁበት ተስፋ አረጋለሁ። ተመቻችሁ ብቻ like፣ ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ።
ስለተመለከታችሁኝ አመሰግናለሁ።